ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን። አስማ ቢንት አቡበከር ረዲየላሁ አንሃ። አብደላህ ኢብኑ ኡዘይር ስለ አክስቱና ስለ እናቱ ሲናገር ከአክስቴ አይሻ እና ከእናቴ አስማ የበለጡ ሩህሩህ ሴቶች እስካሁን አላየሁም ይላል። አስማ ቢንት አቡበክር ከተከበረ ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበክር የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ምትክ ኸሊፋ ነበሩ። እህቷ አይሻ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ሚስትና የምእመናን እናት አንዷ ነበረች። ባለቤቷ ኡዘይር ኢብኑ አልአዋም ረዲየላሁ አንሁ የነቢዩ ልዩ አማካሪዎች ከነበሩ አንዱ ሲሆን ልጇ አብደላህ ኢብኑ ኡዘይር ረዲየላሁ አንሁ ለሐቅ ከነበረው ቀናኢነትና ጥንካሬ እጅግ የታወቀ ሰው ነበረ። አስማ ኢስላምን ለመጀመሪያ ጊዜ ከተቀበሉ ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችና ሴቶችን ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ የነቢዩን የመዲና ጉዞ እቅድ ሚስጥር ከሚያውቁ ሰዎች አንዷ ነበረች። የቁረይሽ ባለስልጣን ነቢዩን ለመግደል በነበራቸው ዝግጅት ምክንያት የጉዞ ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበረ። በስንብታቸው ምሽት አስማ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማጣቷ የወገብ መቀነቷን ወይንም ኒጧቅ ፈታች። አባቷ ለሁለት እንድትሰነጥቀው ነገሯት። ነቢዩም ተግባሯን አደነቁ። በዚህም ምክንያት ተግባሯን በጣም አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ ወይንም ዛት አነንቲቃይ በመባል የታወቀችው። የመጨረሻው ሂጅራ በነቢዩ መካን መልቀቅ ከተፈጸመ በኋላ አስማ አረገዘች። እንደ ሌሎቹ የነቢዩ ሰሃቦች ሁሉ እሷም ሆነች ባለቤቷ ከነቢዩ ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግራት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ከምትገኘው ቁባ ከተባለች ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራ እና ተህሊል አላሁ አክበር ላኢላሃ ኢለላህ የገለጹት ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል የአማኝነት ቃሉን ለግሷታል። ከአክስቴ ከአይሻና ከእናቴ ከአስማ የበለጡ ሩህሩህ ሴቶች እስካሁን ድረስ አላየሁም ይላል። የሁለቱ ሴቶች ርህራሄ የተለየ ገጽታ ነበረው። አክስቴ በቂ የመሰላትን ያክል ማጠራቀሟን ካረጋገጠች በኋላ ለተቸገሩት ታከፋፍላለች። እናቴ በበኩሏ ለነገ የሚባል ሐሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገሩት ትለግሳለች። የአስማ ልባምነት እጅግ የሚደነቅ ነው። አባቷ አቡበከር ለቤተሰቦቹ አንዳችም ነገር ሳይተው ከ6000 ዲርሃም የሚበልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበረው የአቡበከር አባት አቡ ቁፋህ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ እንዲህ አሏት። ካለ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም አይደለም አያቴ፣ በቂ ገንዘብ ትቶልን ነው የሄደው ስትል መለሰችለት። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖረቻቸው። በጨርቅ ከሸፈነቻቸው በኋላ አይነ ስውሩ አያቷን በእጃቸው እንዲዳብሱት በማድረግ አየህ ምን ያክል ገንዘብ አባቴ ትቶልን እንደሄደ አለችው። አስማ ይህንን ስትል የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይሏት በመስጋቷ ሲሆን ከእሳቸው መውሰዱን የጠላችበት ምክንያት ምንም እንኳን አያቷ አያቷ ቢሆንም ከሙሽሪክ ወይንም አጋሪ ሰው እርዳታ ለመቀበል ኢስላማዊ ስብዕናን እንደማዋረድ ስለቆጠረችው ነው። አስማ በእናቷም ላይ ተመሳሳይ አቋም ነበራት። ክብሯና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አይታይባትም። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀቲላህ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ኮምጣጤ፣ የተጣራ ቅቤ ይዛላት ነበረ። አስማ አስቀድማ ለእናቷ የመግባት ፍቃድ አልሰጠችም። ያመጣችውንም ስጦታም አልተቀበለችም። አንድ ሰው ወደ አይሻ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩም እናቷን ወደ ቤት እንድታስገባት ስጦታዋንም እንድትቀበላት አዘዟት። በዚህም ጊዜ የሚከተለው የቁርአን አንቀጽ ተደነገገ።
أعوذ بالله من الشيطان الرجيم. لا ينهكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين. إنما ينهاكم الله عن الذين قاتلوكم في الدين وأخرجوكم من دياركم وظاهروا على إخراجكم أن تولوهم ومن يتولهم فأولئك هم الظالمون.
አላሁ ተዓላ በተከበረ የቁርአን አንቀጽ እንዲህ ይላል፣ ከእነዚያ በሃይማኖት ካልተጋደሏችሁ ከሀገሮቻችሁም ካላስወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብትስተካከሉ አላህ አይከለክላችሁም። አላህ ትክክለኞችን ይወዳልና። አላህ የሚከለክላችሁ ከእነዚያ በሃይማኖት ከተጋደሏችሁና ከቤቶቻችሁም ካስወጧችሁ እናንተንም በማስወጣት ላይ ከረዱ ከሃዲዎች እንዳትወዳጁ ብቻ ነው። አልሙምተሂና ቁጥር 8 እስከ 9። ለአስማም ሆነ ለበርካታ ሙስሊሞች የመጀመሪያ የመዲና ኑሮ ቀላል አልነበረችም። ባሏ ችግርተኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ እንደሚከተለው ትገልጻለች። ለፈረሱ ድርቆሽና ውሃ ከሰጠሁት በኋላ የሰውነቱን ጽዳት እጠብቅለታለሁ። ዱቄት ፈጭቼም እጋግራለሁ። ግና ጋግሬው የተዋጣ ስለማይሆን ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዙበይር እንዲያወርሰው ከተወሰነለት መሬት ላይም እህል በራሴ ተሸክሜ እመጣለሁ። ይህንን የእርሻ ቦታ ከከተማው ወደ 3 ፈርሰኽ ወይንም አስማ ረዲየላሁ አንሁ እጅግ ንቁና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስም ከባሏ ጋር ጠንክረው ሰሩ። ዙበይር ረዲየላሁ አንሁ ቀስ በቀስ ከሶሃቦች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማ ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ድሮዋ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ አልሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ቀሚሱን ዳብሳ ድንቅነቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። ለመልእክተኛውም ይህ ለኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። አልሙንዚር በሁኔታው ተበሳጭቶ እማ ሰውነት የማያሳይ ቀሚስ እኮ አይደለም ሲል ገለጸላት። እርሷም በቁጣ የሰውነት ቅርጽ የማያሳይ ሊሆን ይችላል፣ ነገር ግን ጠባብ ስለሆነ የሰውነት ቅርጽ ያሳያል ስትል መለሰችለት። አልሙንዚር የእናቱን አለመስማማት እንዳረጋገጠ ከእርሷ ፍቃድ ጋር የሚሄድ ሌላ ቀሚስ ገዛላት። የአስማ የኢማን ጥንካሬ የሚያሳየው ከላይ የተጠቀሰው ገጠመኟ በቀላል ሊረሳ ይችል ይሆናል። ነገር ግን ከልጇ ከአብደላህ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ጥልቅ አስተዋይነት፣ ታጋሽነትና የኢማን ጥንካሬ ከቀደምት ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከዘይድ ኢብኑ ሙአዊያ ሞት በኋላ የኸሊፋውን ቢሮ የመራው አብደላህ ነበረ። የሂጃዛ፣ የሚስር ወይንም ግብጽ፣ የኢራቅ፣ የኹራሳ አብዛኛው የሶሪያ ህዝቦች የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑን ለእርሱ እንዲረጋ ወሰኑ። ነገር ግን በኑ ኡመያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጃጅ ኢብኑ ዩሱፍ በተባለ ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱ ወገኖች መካከል ጠንካራ ውጊያ ተደረገ። በዚህም ፍልሚያ አብደላህ ኢብኑ ዙበይር ብዙ የጀግንነት ተግባርን አሳየ። ነገር ግን አብዛኞቹ አጋሮቹ የጦርነቱን ፈታኝነት መቋቋም ስለተሳናቸው ጥለው ሸሹ። በመጨረሻ እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጊድ ለጥገኝነት ገባ።
በዛ ጊዜ ነበረ እርጅና ተጫጭኗት አይነ ስውር የሆነችውን እናቱን ለመጎብኘት ወደ አስማ ዘንድ ሄደው። ከዚያም እንደደረሰ እማ የአላህ ሰላም ርህራሄ ባንቺ ላይ ይሁን ባንተም ላይ ይሁን ስትል መለሰችለት። የሐጃጅ ጦር ሐረም በሚገኘው ሰራዊት ላይ ማዕት በሚያዘንብበትና የመካ ቤቶች በሚንቀጠቀጡበት በዚህ ቀውጢ ሰዓት ወደዚህ ምን አመጣ ስትል ጠየቀችው። እርሱም ምክርሽን ፍለጋ መጣሁ ኡሚ በማለት ለጥያቄው መልስ ሰጠ። እርሷን በመደነቅ የኔ ምክር ፍለጋ ስለምንድን ነው የምመክርህ አብደላህ በማለት ጠየቀችው። ከጎኔ ተሰልፈው የነበሩ ህዝቦች አብዛኛውን ሐጃጅን በመፍራት ወይንም በሚሰጠው ወሮታ በመጭበርበር ጥለውኝ ሸሹ። ልጆቼና መላው ቤተሰቤ እንኳን ከኔ ተገለሉ። አብረውኝ የቀሩ በጣም ትንሽ ሰዎች ሲሆኑ እነርሱም ምንም ያህል ጠንካራና ቆራጥ ቢሆኑም የጠላትን ኃይል ሊቋቋሙ የሚችሉ ለአንድ ሰዓት ግፋ ቢል ለ2 ሰዓት ያህል ነው። በኑ ኡመያዎችም ከኔ ጋር ለመደራደር መልእክተኛ ልከዋልኝ። የምሻው ዓላማዊ ጸጋ ወይንም አዱንያን ሁሉ ሊሰጡኝ ፈቃደኛ መሆናቸውን ገልጸውልኛል። ነገር ግን ለዚህ ውለታቸው ጦሬን ላስቀምጥና ከአብደላህ መሊክ ኢብኑ መርዋን ጋር የትብብር ቃል እንድገባ መስማማት አለብኝ። ታዲያ ስለዚህ ጉዳይ ምን ታስቢያለሽ? ድምጿን ከፍ በማድረግ አብደላህ፣ ይህ የአንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምክ ሰው ነኝ ብለህ ካሰብክ በባንዲራ ስር በቆራጥነት ውጊያውን ቀጥል። ይህንን ትተህ አዱኛን ከመረጥክ ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችህን እንዳታጠፋ ልብ በል ስትል ምክሯን ለገሰችው። ግን እማዬ እንደዚህ ካደረግኩ ዛሬ ሟች ነኝ፣ ምንም ጥርጥር የለውም። ለሐጃጅ በፈቃደኝነት እጅህን ሰጠህ የበኑ ኡመያ አጫፋሪዎች መጫወቻ ከምትሆን የጀግንነት ሞት ለአንተ እጅጉን በላጭ ነው። ሞቴን እፈራለሁ። የኔ ፍርሃት ስጋዬን ይበጣጥቁታል ብዬ ነው። የሰው ልጅ ከሞተ በኋላ በአካሉ ላይ ስለሚፈጸመው ድርጊት ምንም የሚያስፈራው ነገር የለም። የቆዳው መገፈፍ ምንም የሚያመጣው ህመም አይኖረውም አለችው። አብደላህ ልክ የሚያጠነክረውን የእናቱን ምክር እንደሰማ የሚከተለውን እየተናገረ ፊቱ አንጸባረቀ። ምንኛ የተባረክሽ እናት ነሽ! በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሮዬ ያንቆረቆርሽውን ምክር ለመስማት ነበር። እንዳልተዳከምኩና ተስፋ እንዳልቆረጥኩ አላህ ያውቅብኛል። ገደብ የለሽ ቁጣዬ የአላህ ሕግ በመጣሱ ነበር። እናቴ አንቺንስ ደስ ወደሚያሰኝሽ ለመሄድ እነሆ ዝግጁ ነኝ። ብሞት አትዘኝብኝ፣ በጸሎትሽ ብቻ አስታውሽኝ። ቆራጧ አሮጊቷ አስማ ልጄ የማዝንብህ በማይረባ ዓላማ ተሳትፈህ ብትሞት ነው አለችው። እርግጠኛ ሁኚ እማዬ፣ ልጅሽ ሕገወጥ ዓላማ አልደገፈም፣ ጸያፍ የሆነ ተግባርንም አልከናወነም፣ ሙስሊሞችም ሆነ ሙስሊም ያልሆኑ ዜጎች ፍትህ አላጓደለም። ለእርሱ ከኃያሉ ጌታ ውዴታ የበለጠ አንዳችም ነገር የለም። ይህንን ያልኩ ንጽህናዬን ለመግለጽ ለመመጻደቅ ሳይሆን ልብሽን ለማጠናከር ብቻ እንዳደረግኩት አላህ ያውቅብኛል አላት። አላህ ሱብሓነሁ ወተዓላ ለሚወደውና እኔም የምመኝልህን እንድትፈጽም ስለረዳህ ምስጋና ይገባው። ና ልጄ፣ ግንኙነታችን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽተው ልዳብሰው አለችውና ከፊቷ ተንበረከከ። ወደ እርሷ አስጠጋችው። አንገቱን፣ ፊቱን፣ ራሱን በእናትነት ስሜት ተውጣ እየዳበሰችው ሳመችው። ይህ የለበስከው ምንድን ነው አለችው። የጦር ልብስ ነው አላት። ይህ ሰማዕትነትን የሚከጅል ሰው የሚለብሰው ልብስ አይደለም፣ አውልቀው፣ እንቅስቃሴ ይበልጥ ቀላልና ቀልጣፋ ያደርግልሃልና። በዚህ ምትክ ሱሪ ልበስ፣ ብትገደልም ሀፍረተ ስጋህን አይጋለጥም አለችው። አብደላህ የጦር ልብሱን አውልቆ ሱሪ አጠለቀ። ፍልሚያውን ለመቀላቀል ሐረምን ሲለቅ እናቱ ሆይ ዱዓሽ አይለየኝ አላት። እጇ ወደ ሰማይ ዘርግታ ዱዓ አደረገች። ጌታዬ ሆይ ለአባቱ ለእናቱ የእርሱ መልካምነት ሰሪነት ባርክላቸው፣ እርሱም ለአንተ ጉዳይ አበርክቻለሁ። ለእርሱ የወሰንክለት ነገር ያስደስተኛል፣ ለኔም ጽኑና ታጋሽ የሆነ ሰዎች ምንዳ ለግሰኝ። ፀሐይ ስትጠልቅ አብደላህ ለዘላለም አሸልቦ ነበር። ልክ ከ10 ቀን በኋላ እናቱም ተከተለችው። የ100 ዓመት እድሜ ባለጸጋ ነበረች። እድሜ የዓላማ ጽናቷን አልዘረፈም፣ የአእምሮ ብሩህነቷንም አላደበዘዘውም። ሱብሓነላህ። አስማ ቢንት አቡበከር ረዲየላሁ አንሃ።